አድዋን ታስታውሳላችሁ? አዎ፣ አድዋ ወዳጆቻችን አንደኛ ክፍል ከመመስረቱ ከዓመታት በፊት 1896 ነው በአውሮፓ አቆጣጠር አድዋ የተደረገው። በጣም የሚገርማችሁ የአበሻ ቀጠሮ ሲባል እናደዳለሁ። እምዬ ምኒልክ የአገሬ ሰው ጥቅምት እኩሌታ ላይ ወረኢሉ ከተህ እንዳገኝህ አሉና ጥቅምት እኩሌታ ላይ 100,000 ኢትዮጵያዊ አንድ ላይ ወረኢሉ ተገናኘ። የአበሻ ቀጠሮ የምትለው በአንተ ልክ መዝነህ ነው ወይስ በአበሻ ልክ መዝነህ ነው? ተመመ ሄደ። የሚገርሙ ታላቅ ሰው፣ አፍሪካን ቅኝ ገዢዎች በተቀራመቱበት ታላቅ ወቅት አባት ሆነሃለሁ፣ ልጅ ትሆነኛለህ፣ ሰራዊቴ ጠንካራ ነው፣ ወገንን አትጉዳ፣ እባክህ እጅ ስጠኝና ጠላት ላይ አብረን እንዝመት ብለው ስድስት ቦታ ብቻ ተዋግተው ትልቅ አገር የገነቡ፣ ሐውልት ሊቆምላቸው የሚገባ ብቸኛ ሰው እምዬ ምኒልክ ነው። ለምን እውነት አንናገርም? እዚያ አጠገቤ የታሪክ ምሁራን አላችሁ። አኖሌ የሚባል ቦታ ላይ ጡት ተቆረጠ የሚል ትርክት በጣም የማዝነው፣ እንዴት ሰው አልሆነም እንጂ አልተደረገም እንጂ በኢትዮጵያ ውስጥ ጡት መቁረጥ የለም እንጂ እንዴት መዓት ሕዝብ በተራበበት ሀገር ጡት በ20 ሚሊዮን ብር ሐውልት ይቆምለታል? ጎበዝ፣ ለዘመናት አብረን የኖርንበት ፍቅር፣ አንድ የፍቅር ሐውልት ኢትዮጵያ ውስጥ አይታችኋል? ወንድም ወንድሙን የገደለበትን ሐውልት በየቦታው ቆመዋል። መዓት ድንጋይ አለ፣ በድንጋይ ላይ ድንጋይ ያቆማሉ። እንዴት ሰው ዋሽቶ ያስታርቃል እንጂ እንዴት ሰው ዋሽቶ ያጣላል? ጎበዝ፣ አኖሌ ብትሄዱ በአካል ሄጃለሁ። የአኖሌን ሰዎች ብትጠይቋቸው አንድም ቀን አማራና ኦሮሞ አኖሌ ላይ ተጋጭተው አያውቁም። ማነህ እንትና እንደኔ መናገር አትችልም። ማነህ እንትና እንደኔ መናገር አትችልም። የኔ ልጅ ሎኮ ችግር ቢመጣ እዚሁ ሀገር ላይ ነው። ትንሿ ልጄ፣ የ3 ዓመት ልጄ ሎኮ ችግር ቢመጣ እዚህ ነው የምትሆነው። የአንተ ልጆች ውጪ ናቸው። ኮሽ ቢል አሜሪካ ኤምባሲ ነው የምትገባው። ተወን፣ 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 ተወን። እንዳላሰለቻችሁ እንጂ ጎበዝ፣ አድዋ ላይ ዘመትን። እሱ ጋር ነበር ያቆምኩት። እንግዲያው ከመጣችሁ 100,000 ሰራዊት ዘምቶ 20,000 ሰራዊት ተሰውቶ ጣሊያን 7,000 ሲማረክ አንድ በእኛ በኩል ሳይማረክ ቀረና ከተሸነፉ በኋላ በ1896 ጣሊያን ተገዳ አፍንጫዋን ተይዛ የውጫሌን ውል ሰረዘች። በ1896 በዛው ዓመት አፍንጫዋን ተይዛ የአዲስ አበባን ስምምነት ፈረመች። በዛው ዓመት በ1896 በአውሮፓ አቆጣጠር ነው የማወራው፣ የኢትዮጵያ ታሪክ በዛ ስለተጻፈ፣ ተንደርድራ መጥታ ኤምባሲዋን ከፈተች። ጣሊያን ውስጥ ሰላማዊ ሰልፍ ተደረገ። በሮም፣ በኔፕልስ፣ በአማልፊ፣ በፓሌርሞ ከተሞቻቸው የምኒልክን ፎቶግራፍና የጣይቱን ፎቶግራፍ ከፍ አድርገው "Bravo ምኒልክ፣ bravo ጣይቱ፣ via della Africa፣ bravo ምኒልክ፣ bravo ጣይቱ፣ አፍሪካን ለቃችሁ ውጡ" አሉ። ታዲያ ጎበዝ፣ ጣሊያን ያከበራቸውን ምኒልክና ጣሊያን ያከበራቸውን ጣይቱን እኔ አንድ ጭንጋፍ እንዴት አድርጌ ዝቅ ላደርጋቸው እችላለሁ? ሰፈር ለሰፈር እየዞረ ሊጥ የሚደፋ፣ ኮሽ ሲል ማምዬ ድረሽ የሚል ጀግናው ምኒልክን ለመናገር ቅንጣት ሞራል የለውም። የአውሮፓ ጋዜጦች በፊት ለፊት ገጾቻቸው 50 ጋዜጦችና የተለያዩ ጆርናሎች መጽሐፍትም ጭምር። ከዛ ምን አሉ መሰላችሁ? አንዳንዶቻችን ጥቁር አይደለንም ስንል እናደዳለሁ። ጥቁረት ውበት ነው። ጥቁረት ትልቅ ነገር ነው። We define beauty in our own terms ነው የሚባለው። በጣም ገረማቸውና ነጮቹ ጥቁር አሸንፎ ስለማያውቅ ምን አሉ? "These people, Ethiopians, are not blacks, rather they are baked by the African sun into darkness." አያችሁ፣ እነዚህ ሰዎች ጥቁሮች አይደሉም፣ የአፍሪካ ፀሐይ ነው ያጠቆራቸው። እንደውም አፍንጫቸው ቀና ቀና ያለ ነው ሲባል ከጥቁረታችን ይልቅ። ከዛ በኋላ በ1900 በአራተኛው ዓመት የፓን አፍሪካኒዝም አባት የሆነው ዶክተር ዊሊያም ኢ ቡርጋ ዱቦይ፣ ማርከስ ጋርቪ እና አደራጁ ሲልቨስተር ዊሊያምስ የፓን አፍሪካኒዝም እንቅስቃሴ መሰረቱ። ዛሬ አዲስ አበባ ኬኛ የኛ ምንላት አዲስ አበባ ጎበዝ አራተኛዋ የዲፕሎማቲክ መናኸሪያ የሆነችው በእምዬ ምኒልክ፣ በእቴጌ ጣይቱና በ100,000 ጀግኖች መስዋዕትነት ነው። ባህር ዛፍ ባይኖር ኖሮ እኮ፣ አዳዲስ ቴክኖሎጂዎችን ባያመጡ ቢሾፍቱ አካባቢ እንዳለች አንድ ገጠር ነበር የምትሆነው አዲስ አበባ። ስለዚህ እባካችሁ ዋጋ እንስጥ። በ1923 League of Nations ውስጥ ብቻዋን የገባች ሀገር ኢትዮጵያ ናት። በ1945 ከተባበሩት መንግስታት ድርጅት መስራች 50 ሀገሮች መካከል አንዷ ኢትዮጵያ ናት። በ1955 የገለልተኛ ሀገሮች እንቅስቃሴ ሲደረግ ኢትዮጵያ ናት። 1963 የአፍሪካ ህብረት፣ የአፍሪካ አንድነት ድርጅት የወቅቱ ሲመሰረት ኢትዮጵያ የሆነችው በአድዋ የተነሳ ነው። አጼ ምኒልክ የሰሯቸውን ስራዎች ማዕት መዘርዘር ይቻላል። ቴዎድሮስ 20 ድንቅ ነገሮችን አድርገዋል። 20 ድንቅ ነገሮችን። ቤተ መጻሕፍት መስራታቸውን ታውቃላችሁ። የባህር ኃይል በጣና ሐይቅ ላይ ለማቋቋም አስበው እንደነበሩ ታውቃላችሁ። አጼ ቴዎድሮስ ጠዋት ተነስተው፣ እኔ እኮ ከሜዳ ላይ አይደለም የገነጠልኩት፣ ነጮች ከጻፉት መጽሐፍ ላይ ነው የወሰድኩት። መቼም ነጭ አምላኪ ስለሆንን እርስ በርስ ስለተጣላን ይሄ የነፍጠኛ ደም አለበት እንዴ ይጠራጠራሉ እንዴ? የአብዲሳ አጋ የነፍጠኛ ደም አለብኝ። የባልቻ ሳፎ የነፍጠኛ ደም አለብኝ። የጎበና ዳጬ እንዴ ጥርጥር አለው እንዴ? ድብን ያልኩ ነፍጠኛ ነኝ። ኢልመ ደሶዳ ድብን ያልኩ ነፍጠኛ። የተወለድኩበት ማህበረሰብ nu warra nagee፣ እኛ የሰላም አምባሳደሮች ነን ይላል። Bobbaan nagaya, bobbofannee galchumi nagaa, ፎራ ጎሴ nagaa, ጎስቦረን ሰቦፊ ጉና nagaa, ቱላ ሰግለን nagaa, waan hamtuu nurraa dhoowwi, ijoollee nu qalchiisi, nama guddaalee nu bulchi, eelaa nu burqi, maddaa nu burqisiisi, eelaa nu gabbisi እያለ ነው ያሳደገኝ። በፍቅር ነው ያደግኩት። በጥላቻ አላደግኩም። በጥላቻ የጎበጠ፣ እናትና አባት ተገላብጠው ያላሳደጉት የቀጨጨ ማንነት፣ ውጭ ሀገር ሆኖ ብቸኝነት ሲያስቸግረው ኢትዮጵያውያንን እዛ ጋ ሆኖ በ keyboard የሚያጣላ ስብዕና ፈጽሞ ሊኖረን አይገባም። የመጨረሻ ሁለት ነገሮች፣ የህግ ምሁር እኔ የማውቀው የህግ ምርምር ስርዓት ሰርቶ ሲያመጣ ነው። እኔ የምናገረውን ቋንቋ ማን አስተማረኝ? ጉራጌ፣ አማራ፣ ትግራይ፣ የተለያዩ ሰዎች፣ የእነዚህ ሁሉ ድምር ውጤት አይደለሁም እንዴ? ምን አለበት የህግ ምርምር ምሁሩ የህግ ምርምር ስርዓት ቢያወጣ? የማህበራዊ ሳይንስ ተመራቂው ማህበራዊ ምስቅልቅል ያመጣል። ሕክምና የተመረቀው ሰው ደም ከማቆም ይልቅ አጣና ያቀብላል። እኔ ምን አይነት ሀገር ውስጥ እንዳለን አንዳንዴ ግራ ይገባኛል። መማር መደንቆር ነው። ለዚህ እኮ ነው ያልተማሩ ምሁራን ያቆዩዋትን ሀገር የተማሩ ማይማን ሊያፈርሷት ነው ያልኩት። በመጨረሻ በአፄ ዮሐንስ ንግግር ልዝጋ። እንዲህ አሉ። በአማርኛ ነበር ጥሪ ያደረጉት ጠላት ኢትዮጵያን በወረረበት ጊዜ። የሀገሬ ኢትዮጵያ ልጅ ሆይ ልብ አድርገህ ተመልከት። ኢትዮጵያ የተባለችው ሀገር አንደኛ እናት ናት፣ ሁለተኛ ሚስት ናት፣ ሶስተኛ ልጅህ ናት፣ አራተኛ መቃብር ናት። እንግዲህ የእናት ፍቅር፣ የሚስት ደግነት፣ የልጅ ደስታ፣ የመቃብር ታቃፊነትና የዘውድ ክብር ምን ያህል እንደሆነ አውቀህ ተከተለኝ አሉና 80,000 ሕዝብ አስነስተው የጉንዲትና የጉራን ድል ተጎናጸፉ። እኛ የሚያኮራ ታሪክ ነበረን። አዝናለሁ፣ አቀጨጭ ነው። አንድ ነገር ግን በእርግጠኝነት ነግራቸዋለሁ። እንደ አቅሚቲ ቤተክርስቲያንም ተማርኩኝ፣ ዲቁና ታድያለሁ፣ እድለኛ ነኝ። ኢትዮጵያን ሊያፈርሷት ያሰቡ ሰዎች ተዋርደው ተንኮታኩተው እመቀመቃት እንጦርጦስ ወልደው እንቶ ፈንቶ አርቲ ቡርቲ ዝም ብሎ እዚህ ግድም መደዳ ወና ባዶ ግልብነት ይዘው፣ ኢትዮጵያ ግን የጥቁሮች ክብርና ኩራት ናትና ሰንደቅ ዓላማዋን እዚህ ጋር ዝቅ ብታደርጉ 12 ሀገሮች ከፍ ያደርጓታል። ጃማይካዎች ይደምቁባታል። አረንጓዴ፣ ቢጫና ቀይ ሰንደቅ ዓላማ እንዴት ደስ ይላል! መደብ እኮ ይቀያየራል። መደብ ሞዓ አንበሳ ላዩ ላይ የሚያርፍ ነው። ማንም ያውቃል እኮ መደቡ ቋሚ ነው። አረንጓዴ፣ ቢጫና ቀይ ቋሚ ነው። ሞዓ አንበሳ መጣ ዘእምነገደ ይሁዳ። ከዛ ቀጥሎ በደርግ ጊዜ የደርግ አርማ መጣ። ከዛ በኋላ ደግሞ ይሄ ደስ የሚለው ምግባችን ጠዋት ጠዋት ቁርስ ላይ የምንበላው መጣ። አሁን መጨረሻ ላይ ደግሞ ምን ሆኖ ይወጣል መሰላችሁ? አይታችሁ እንደሆነ አረንጓዴ፣ ቢጫ፣ ቀይ ዶክተር አብይ እንደመጡ የመጀመሪያው 6 ወር ላይ አቤት አቤት ያኔ የነበረ ነገርና በአጭሩ የመጀመሪያ 6 ወር ላይ ደመቅ ብላ ከፍ ብላ ላያችኋትም ከሁሉም ሰንደቅ ዓላማዎች በቃ ወደድንም ጠላንም ሰማይም ላይ ስላለች